በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በብዙ ደግነቱ ፍቅሩ ምሕረቱ የሚያኖረን የሚያኖራችሁ ከሰማያት የወረደ ከእመቤታችን የተወለደ በደላችንን ለመክፈል መስቀል ላይ የተሰቀለ ዕዳ በደላቸው የተከፈለላቸው የዳኑ ሕዝቦች ያደረገን ሀብተ ወልድ ስመ ክርስትና ተሰጥቶን የእግዚአብሔር ልጆች ተብለን እንድንጠራ አብ እንደዚህ ያለው ፍቅር የሰጠን ሁላችሁ እንደምንቆያችሁ ሁሉን የሚችል ጌታና አምላክ ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር በአንድነቱ በሶስትነቱ የተወደደ የተመሰገነ ይሁን። ብሩካን የእግዚአብሔር ልጆች ድሆችን መርዳት መንፈሳዊ ስራችን ነው። እኛ እግዚአብሔርን ቃል ብንማር ብዙ ዕዳ የተቀበልን ብዙ የሰማን ብዙ እንድንሰራ ደግሞ ዕዳ አለብን። የጌታን ቸርነት የምሕረቱን ብዛት ያየን ሰዎች ቸርነቱ የበዛልን ሰዎች ለሌሎች ሰዎች የመድረስ ግዴታ አለብን። አሁን በዚህ በአጋፔ ቤተሰብ የምናግዛቸው ባልና ሚስት፣ እናት፣ አባት ስትሮክ ላይ የወደቁ ቤተሰቦች ናቸው። እነዚህ ሰዎች ታክመውም ደግሞ የሚመገቡት የሚቋቋሙበትን ነገር አድርገንላቸው ለመደገፍ ነው እየሰራን ያለ ነው። ይህንን አብረን እንድንሰራ የምትወዱ በ0911 413 80 ስልኬ ላይ ዋትሳፕ፣ ቴሌግራም፣ ቫይበር ላለው መልእክት አኑሩልኝ። እግዚአብሔር እናንተን ቤታቸውን ሁሉ ይባርክ። ማቴዎስ ወንጌል ምዕራፍ 21 ቁጥር 2 በፊታችሁ ወዳለችው መንደር ሂዱ፣ በዚያም ጊዜ የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁም አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጋል በሉ አለ ይላል። እንግዲህ ይህንን የወንጌል ቃል በሆሳና ወንጌል ክፍል ሆሳና ስናከብር የምናነበው የምንሰማው የሚሰበከን የነበረ ክፍል ነው። ዛሬ ግን መንፈስ ቅዱስ እንድንማርበት ወዶ ነው የሰጠን። እንግዲህ ጌታችን ኢየሱስ ክርስቶስ ወደ ቢታንያ አካባቢ የድሆች መንደር ብዙ ትንሽ ኑሮ የሚኖሩ ሰዎች የሚሰበሰቡባት መንደር በዛ አካባቢ ነበር እና እዛው አጠገብ ደግሞ ቤተፋጌ የምትባል ትንሽ መንደር አለች። እዛ አንድ ስራ ሊሰራ ነው ጌታ የሆሳናን መዝሙር ሊዘመርለት የመሲህነቱን መዝሙር ምስጋና ሊቀበል ነውና በአህያ ውርንጫ ጀርባ ላይ መቀመጥ ነበረበት። ማንም ያልተቀመጠበት ጭነት ያልተጫነች አህያ ነበረች። ፈተው እንዲያመጡለት ወደ መንደር ላካቸው ይላል። እንግዲህ ይሄ አገልጋዮች የምንላከው ወደ መንደሮችም፣ ወደ ከተሞችም፣ ወደ ገጠሮችም ሁሉም ቦታ ሰው ወዳለበት እንድንላክ የተላክን መሆናችንን ያሳያል። እግዚአብሔር ይመስገን ዛሬ በዲጂታል ሚዲያ ብዙ ሰዎች ጋር መድረስ እንችላለን። ጠንክረን ብንሰራም በጣም ብዙ ሰዎች ጋር መድረስ እንችላለን። እግዚአብሔር የሚፈልጋቸው በጎች አሉት። በየመንደሩ በሕይወት እያሉ ቆመው እየተራመዱ የሞቱ በጣም ብዙ በጎች አሉት። መንፈሳቸው የደከመባቸው ብዙ ልጆች አሉት። እግዚአብሔር ተስፋ የሚያሳያቸው ያጡ፣ የሕይወትን መንገድ የሚመራቸው ያጡ፣ በጨለማ መንገድ የሚመላለሱ ልበቅን ሰዎች በጣም ብዙ አሉት ጌታ። አህያ ትሁት አገልጋይ ነች። ጌታዋን የማትረግጥ ጎንበስ ብላ የምትጫን እንዳላት የምትኖር ነች እና ሰዎች ሲቀየሩ ልባቸው ሲቀየር ለክርስቶስ እንዳላቸው የሚኖሩ ትሑታን ይሆናሉ። ኃይለኛ የሚባሉ እኛ ክፉ የምንላቸው አመንዝራ የምንላቸው ቀራጭ የምንላቸው ሰዎች እንዴት ተለውጠው በወንጌል ስራ ውስጥ ትልቅ ብርሃን እንደነበሩ አይተናል። ቀራጩ ዘኬዎስ ለድሃ ግማሽ ለመስጠት የበደለውን 4 እጥፍ ለመመለስ የሚያስችል ጠንካራ ውሳኔ መወሰን ችሏል። ጌታው ሲቀመጥ በትከሻው በልቡ ላይ ሕይወቱ ተቀየረ። ከሮማ ወታደሮች ጋር የምትሄደዋ ሴት ሽቷን አፍስሳ ሰብራ ለጌታ ብቻ ሆና እድሜ ዘመኗን ሁሉ በቸርነቱ ቅዱስ ስራ እያገለገለች እየሰራች የኖረች ቅድስት አንስት ለመሆን በቅታለች። እና አህዮች ሰው የሚንቃቸው ናቸው። የስድብም ስም ነው። አህያ ከተባለ አንድ ሰው የማይገባው እንደማለት ነው። አህያ ግን ይገባዋል። እንደ አህያ የሚገባው የለም። አህያ የጌታውን ድምፅ ያውቃል። የጌታውን ቤት ያውቃል። አይቃወምም። ሲጭኑት አይቃወምም። በቀንዱ አያበረታታም፣ አይዋጋም፣ በኮቴው አይረግጥም። የሚቃወሙትን አደጋ የሚጥሉበትን ካልሆነ በስተቀር ጌቶችን ቤተሰቦችን አይነካም አህያ።
እና ለክርስቶስ ለማደር ትሑታን የሆነ ልብ ያላቸው ሰዎች ጸባይ ነው ይሄ። ስለዚህ አህያ ተብሎ መሰደብ የሚባል ነገር የለም። የማይገባው የሚባል አህያ የለም። የማይገባው ቢሆን ኖሮ አህያ ጌታውን ጥሎ ይሄድ ነበር። እንደ ሜዳ አህያ ጫካ ያድር ነበር። እና ዓለም እንደምትለን አይደለንም እኛ። እና ሰዎች አህያ ደደብ የሚሏችሁ ሰዎች፣ የሚሰድቧችሁ ሰዎች፣ በዚህ ስድብ የምትናደዱ ሰዎች የዋሆቹ አትሆኑ። እንኳን አህዮች አሏችሁ። እሷ ናት እኮ ጌታዋን ተሸክማ ኢየሩሳሌምን ያንጫጫችሁ። ማን ያውቃል? ክብሩን ተሸክማችሁ ወጥታችሁ ለብዙዎች መናገሪያ ትሆኑ ይሆናል። ማን ያውቃል? ተቀድሳችሁ እንደ ከዋክብት አብርታችሁ ታሪክ ትሆኑ ይሆናል። በቤተሰቦቻችሁ ዘንድ፣ በናቋችሁ ዘንድ፣ ባላከበሯችሁ ዘንድ፣ በተፉባችሁ ዘንድ፣ ደግሞም በወደዷችሁም ዘንድ የክብር ምልክት ትሆኑ ይሆናል። አህዮች ብዙ አሉ በየሰፈሩ ታስረው ያሉ። የሚያሳዝነው ደግሞ እነዚህ አህዮች የታሰሩ ናቸው። እስረኞች አህዮች ናቸው። ብዙ ሰዎች እስረኛ ናቸው። ብዙ ሰዎች ግማሾቹ መጠጥ፣ ግማሾቹ ሱስ፣ አደንዛዥ ዕፅ ጥፍንግ አድርጎ ይዟቸዋል። ታስረዋል። ቀኑ ሲነጋ እንኳን የማያውቁ አሉ። ያለ ጫት ዓይኔ አይከፈትም አለኝ አንድ የድሮ ወዳጄ። በትምህርት ቤት ውስጥ ጓደኛዬ የነበረ ሰባተኛ ስምንተኛ ክፍል አብሮኝ የተማረ ልጠይቀው ሄጄ ክፍለ ሀገር ሌላ ሰው ሆኗል። ሌላ ሰው በቃ ላዩ ላይ ሳር የበቀለበት ነው የሚመስለው። በጣም ራሱን ጥሏል። ምን ሆንክ ስለው ጫት ካልቃምኩ ዓይኖቼ አይገለጡም፣ ቀኑም አይነጋልኝም። ከባድ እስራት፣ ካልጠጡ የማይመሽላቸው፣ በአንድ ሴት የማይረጉ፣ በአንድ ወንድ የማይረጉ ከባድ እስራት፣ ምላሳቸው ያልተጋራ ያልታሰረ፣ እንደ ልባቸው የሚናገሩ፣ ሰውን የሚያስቀይሙ፣ ከሰው ጋር ሲፋጁ የሚኖሩ፣ ብዙ ጠላት ያፈሩ ከባድ እስራት፣ ቂመኞች፣ ልባቸው የያዘውን ነገር የማይለቅ ነክሰው የሚይዙ፣ በእውነት እንደ ባህር ጊንጥ ንክስ አድርገው ሲመቻቸው ነድፈው የሚጥሉ ልቦች አለን። ብዙ ሰዎች አለን። እስራት ይባላል። ይሄ እስራት የመፍራት፣ በእግዚአብሔር ሰላም ያለማመን፣ በእግዚአብሔር መድኃኒትነት ትድግና በረከት አለማመን፣ እነጠቃለሁ ብሎ ተባርኮ እየኖረ እነጠቃለሁ ብሎ መፍራት፣ በረከትህን ከማመስገን ይልቅ ነገ ይወሰድብኝ ይሆን እያሉ እየሰጉ በስጋት ላይ ስጋት መኖር፣ የፍርሃት እስራት ያሰረው ብዙ ሕዝብ አለ። ድንቁርና ያሰረው ብዙ ሕዝብ አለ። አለማወቅ፣ ስለ ሰማይ ምንም እውቀት የለው፣ ስለ ምድር ምንም እውቀት የለው፣ ማወቅ የማይፈልግ በድንቁርና እስራት ውስጥ የተቀመጠ ብዙ ብዙ አህዮች አሉት ጌታ ኢየሱስ ክርስቶስ። ዘረኝነት ጠፍንግ አድርጎ ያሰረው፣ አብሮ መኖር ስሜት የማይሰጥ፣ በትናንትናው ቁስል ዛሬም የሚብሰለሰል፣ በትውልዶች በደል በቀልን የሚያስብ ክርስቲያን ቢባልም ከመስቀሉ በላይ ዘሩ የሚበልጥበት የዘረኝነት እስራት ያሰረው ብዙ ሕዝብ አለ በቢታንያ። ቢታንያ ቤተክርስቲያንን ትመስላለች። ብዙ ድሆች የተሰበሰቡባት፣ የመንፈስ ድሆች፣ የስነ ምግባር የሞራል ድሆች፣ ቅድስና ድሆች፣ የገንዘብ ድሆች፣ የተግባቦት ድሆች የተሰበሰቡባት። ጌታችን ግን እነዚህ ሰዎች ሁሉ ይፈልጋል፣ ሁሉን ይፈልጋል። ኑ አምጡና ፈታችሁ አምጡልኝ ይላል። አምጡልኝ እኔ እቀመጥባችኋለሁ። ነገስታት ምርጡን ጥበበኛውን መርጠው ነው ወደ ቤተ መንግስት የሚጠሩት። ናቡከደነጾር እስራኤልን ባፈረሰና በማረከ ጊዜ ከምርኮኞች መካከል ጥበብ ያላቸውን ዳንኤልን፣ አዛርያን፣ አናንያን፣ ሚሳኤልን መረጠ ይላል።
ምርጦቹን መልከ መልካሞችን ወጣቶችን በጥበብ የሚመለከቱ የሚያስቡትን መረጠ ለራሱ። ይሄኛው ንጉሥ ግን የሰማዩ ንጉሥ ግን አዳኛችን ኢየሱስ ክርስቶስ ግን ምናምንቴዎችን መረጠ። ምንም የማይጠበቁትን ምስኪኖች መረጠ። ይህ በጣም ድንቅ ነገር ነው። እግዚአብሔር ልጆች በጣም ድንቅ ነገር። ስለዚህ ነገር ቀደም ብሎ በሕይወቱ አሳዳጅ የነበረው ሳውል በኋላም ጳውሎስ እሱ የተደነቀበትንና ክብር የሚሰጠውን ዋጋ የሚሰጠውን ነገር ለቆሮንቶስ ክርስቲያኖች አበክሮ አስረግጦ ይነግራቸዋል እንዲያስተውሉት። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱን ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴና የተናቀውን ነገር ያልሆነውን ነገር መረጠ። ስለዚህም ታስረን የለን ሰዎች ተጠርተናል ወደ ክርስቶስ። ጫት ላይ ያለን፣ ሺሻ ላይ ያለን፣ ዝሙት አልጋ ላይ ያለን፣ ቂም ይዘን ያለን፣ ቁጣ ያለብን፣ ንዴት ያለብን፣ ከሰው ጋር መግባባት ያቃተን ኑ ወደ ክርስቶስ ንስሐ ግቡ። ቅዱስ ቃል ስሙ። ቃሉ ይቀይራል። ቃሉ ይለውጣል። ቃሉ ወንበዴውን ቅዱስ ያደርጋል። አስቸጋሪውን አደብ ያስገዛል። ትምህርቱ መንፈሱ ይገዛል። ሰውን በሰው ልክ ያስቀምጣል። ትክክለኛው መንፈሳዊ መልኩ ውስጥ መልሶ ያስቀምጠዋል። ይስተካከላል። ከችግር ይወጣል። ከስራት ይፈታል። የምስጋና ምክንያት ይሆናል ያ ሰው። እነዚህ አህዮች ተፈተው መጥተው ጌታን ከተሸከሙ በኋላ ምንድን ነው የተደረገላቸው? ኢየሩሳሌም ሁሉ ጨርቋን አነጠፈችላቸው። እልል እያሉ በቀጤማና በዘንባባ መካከል ተራመዱ። ከተሸከሙት ጌታ የተነሳ የታሰሩ ነበሩ። አሁን ግን ክብር ተሸክመው በከተማው መካከል አለፉ። በጣም ብዙ ወጣቶችና ጎልማሶች የታሰሩ የነበሩ ጌታችን ኢየሱስ ክርስቶስ ያያቸው፣ ያገኛቸው፣ የቀደሳቸው፣ ንስሐቸውን የተቀበላቸው፣ መመለሳቸውን ያከበረላቸው ተቀድሰው በከተማው መካከል በክብር ነጭ ለብሰው አልፈዋል። ታሪካቸው ተቀይሮ አልፈዋል። ወይ እግዚአብሔር ተብሏል። እነሱን እያዩ የእግዚአብሔር ቸርነት ተደንቋል በእነሱ። የሚሰራና የሚችል አምላክ፣ ምሕረቱ ለዘላለም የሆነ አምላክ፣ ማዳን የሚችል አምላክ አለና የእኛ አምላክ፣ የእኛ ጌታ፣ የእኛ ወዳጅ የታሰርነውን እኛን ወደ እሱ ይጠራናል። ተስፋ መቁረጥ አይደለም መፍትሄው። ታስሬ ያለው አለቀልኝ ማለት አይደለም መፍትሄ። መታሰር የዓለም መጨረሻ አይደለም። በተለያዩ ልማዶች መታሰር የሰው ልጅ የዕድሜ ፍጻሜ አይደለም። ሰው እንኳን ከስራት ከመቃብር ከሞት እንኳን መግነዝ ተፈቶለት ተነስቶ መጥቷል። ዮሐንስ ወንጌል ምዕራፍ 11 አንብቡ። መግነዝ ተፈቶለት አልዓዛር የተባለ ጎልማሳ እየተራመደ ከመቃብር ወጥቷል። ክርስቶስ ያገኘው ሰው የማይለወጥ የለም፣ ማይቀየር ማይቀደስ የለም። ደግሞ ኑ ካለ መብቱን ከሰጠ መምጣት ያስፈልጋል። በጎ ዕድል ነው። ለዕድላችን እጃችን መዘርጋት አለብን። እግዚአብሔር ልጆች ይህን ቅዱስና በጎ ዕድል መጠቀም አለብን። እንዳትረሱ። እግዚአብሔር ባርከን፣ የሰማነውን በልባችን ጻፍልን። ቸርነቱ ብዙ የሆነ የአባቶቻችን አምላክ ቸርነት፣ የእናታችን የእመቤታችን ረድኤት በረከት፣ የመላእክት ጥበቃ አብሮን ይሁን። መንፈስ ቅዱስ ቤታችን በብርሃን ይሙላ። ደጉ ጌታችን ኢየሱስ ክርስቶስ እጁን ዘርግቶ ይባርካችሁ። ስለ ድሆቹ የተናገርነው ማሳሰቢያ አትርሱ። Like ና comment ማድረግም እንዲሁ አትርሱ። እግዚአብሔር ቅኖችን ሁሉ ይባርክ። ዘራችሁ የተባረከ ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።